ምርኮኛ ቆንጂት ብርሃነ ክፍል 36። ታውቂያለሽ፣ በየጊዜው የሚመጣ ሰው ሁሉ እንደጠቆመበት ነው፣ እርሱም አላውቅም እንዳለ ነው
አለ። በጥድፊያ የጻፈውን አነበበላትና እንድትፈርምበት እስክሪብቶ ሰጣት። ከዚህ በኋላ ግትርነት አያዋጣም አላት ከወንበሩ እየተነሳ። አብዮት ጥበቃው ጠራና ወደ ማረፊያ ክፍል እንዲወስዳት አዘዘ። በማግስቱ እንደገና ወደዚያ የገራፊዎች ቢሮ ተጠራች። ስትገባ አንድ ትልቅ ሰው ተቀምጠዋል። ሰውየው በምን ወደዚህ እስር ቤት እንደመጡ ገረማት። እሷ ስትገባ እርሳቸው ወደ መጋዘን የሚመለሱ ሆነ። አንቺ ደግሞ አላወጣም እንዳልሽ ነሽ አይደል? አላት አለቅየው ገና ከበሩ ገባ ስትል። አላልኩም አለች ፈጠን በማለት። ምን ማረጋገጫ አለሽ? ዛሬ አንድ ቀጠሮ አለኝ አለች ቃል የተቀበላትን ልጅ ሰረቅ አድርጋ እያየችው ትክክል ነሽ በሚል አይነት አውራጣቱን አሳያት። በጉዳዩ ላይ ሌሊቱን ስታስብበት ነው ያደረችው። ያሏትን ቀጠሮች ሁሉ አሰበቻቸው። አንዳቸውን መናገር እንደሌለባት ወስናለች። በሌሎች ቀጠሮዎች የምታገኛቸውን ሰዎች ምንነት አታውቅም። በመጨረሻ ሰዓት እንድታገኛቸው የተነገሯት ሰዎች ናቸው። ለድንቅነሽ ግን ከደብረ ዘይት ከመነሳቷ በፊት ደውላላት ግራ እንደገባት ትነግራታለች። ምንም አይነት ግንኙነት እንደሌላትና ምን ማድረግ እንዳለባት መወሰን እንደተቸገረች አውቃለች። ስለዚህ እዚህ መምጣቷ የተሻለ እንደሚሆን አምናለች። ግን እንዴት እርግጠኛ ሆናለሁ? ድንቅነሽ በኤስቲዲ ወይም የኢትዮጵያ ሴቶች ድርጅት የኢህአፓ የሴቶች ክንፍ ነው የማውቃት፣ በሌላ ያላትን ደረጃ በምን አውቃለሁ? አለች ደግሞ። ግን የትኛውም ቢሆን ምን ፋይዳ አለው? አለች እንደገና መግረፊያ ክፍል ውስጥ እየሰሩት የነበረውን መዋቅር የገራፊዎቹን ንግግር ስታስበው። በቃ ሙሉ መዋቅር ሊኖረን የሚቀረው ጥቂት ነው። ኢህአፓ ፈርሳለች ማለት ይቻላል ነበር ያሉት። ታዲያ ፍሬ ህይወትን ምን ትዘጊያለሽ? አለና ሰውየው ካሳ መለሳት። እንሂድ አልኩ እኮ አለች ፈጠን ብላ። በዚያ በኩምቢ ቮልስዋገን ተጭና ከድንቅነሽ ጋር ወደ ነበረችው ቀጠሮ ስትሄድ ግን ስሜቷ እንዳሰበችው አልነበረውም። ተናደደች። ምንም ቢሆን መናገር አልነበረብኝም አለች ለራሷ። ፍሬ ህይወት የደረሳት ዕጣ ለድንቅነሽ ደረሳት። እያካለቡ ኩምቢ ቮልስዋገን ውስጥ ሲያስገቧትና እርሷን ስታገኝ የቱን ያህል ፊቷ እንደተለዋወጠ መቼም ቢሆን አትረሳው። ወደ ክፍል ስትመለስ ሚስጥርን የተለመደው ቦታ ተቀምጣ አየቻት። ሁሉም በየክፍሉ ሆነው ግቢው ጸጥ ብሏል። ሚስጥር ባጠገቧ ሄዳ ተቀመጠችና መጫወት ጀመሩ። እግርሽ እንዴት ነው አለች በስስ ነጠላ ሸፈን አድርጋ ፀሐይ የምታሞቀው እግሯን እያየች። ደህና ነው፣ ምንም አይልም። እዚህ ከመጣሽ ቆየሽ? አንድ 5 ወራት ሆኖኛል። 5 ወራት ሙሉ እንዴት ሳይድንልሽ ቆየ? ትንሽ ጠገግ ሲል እየወሰዱ እየገረፉኝ እንዴት ይድናል? ለምንድን ነው በየጊዜው የምትገረፊው? ታዲያ ምን ላድርግ? ለጥያቄ መልስ አልነበራትም። አጠንክራ መጠየቅም ያለባት አልመሰላትም። ሌላ ጥያቄ አነሳች። ሰፈርሽ የት ነው አለቻት። ኡራኤል ነው አለች እንዳቀረቀረች። ምን ነው አመመሽ እንዴ አለቻት ወደ ጨዋታው ለማምጣት ሳስባ። የሚያመኝ የአካሌ ቁስል ብቻ መሰለሽ? የበለጠ የሚያመኝ ሀሳቡ ነው። አንቺ መቼም አሰራሩ በደንብ የምታውቅ ይመስለኛል። ሚስጥር ምን እንደሆነ ይገባሻል ብዬ አስባለሁ አለችና ቀና ብላ ተመለከተቻት ፍሬ ህይወትን። መስማማቷን በአንገቷ አረጋገጠችላት። ታዲያ እነሱ የሚያካክሉ የተማሩና ፓርቲውን የሚመሰርቱ ሰዎች እኔ ዘንድ ወታደር ይዘው መምጣት ነበረባቸው አለቻት ሚስጥራ። እነማን ናቸው አለቻት መገረም ግራ መጋባት እየተሰማት። ወይ ጉድ! እነርሱማ የፓርቲ ሰዎች ናቸው። መሳሪያዎቹ እኔ ቤት እንዲደበቁ ያደረጉት የፖለቲካ መሪዎቹ ናቸው። ከእነርሱ ውስጥ አንደኛው ወታደር ይዞ መጥቶ መሳሪያውን አስቆፍሮ አስወሰደ። እነዛ ሰዎች እንደኛው ደግሞ እዚያ ታስሮ ኖሮ በሚቀጥለው ቀን እዚያው ተግበስብሰው መጡና መሳሪያውን ውለጂ አሉ። የተወሰደው መሳሪያ እኔ ከየት አባቴ ላምጣው? ተወስደዋል ብዬ የተቆፈረውን ባሳያቸው እኔውኑ ይዘው መጡና ይኸው እንዲህ አደረጉኝ። ግን ውሸት እግዜር አይወደውም። መሳሪያው ከተወሰደ እኔ ተጠያቂ ነኝ፣ እርሷ ምን ታረጋለች ብለው ወደዚህ እንዳያመጡኝ ተማጽነውልኝ ነበር። ሊያድኑኝ አልቻሉ።
እዚህ ከመጣሁም ቢሆን የሚያስፈልገውን ሁሉ የሚያደርጉልኝ እሳቸው ናቸው። ታዲያ እኔማ ማን ጠያቂ አለኝ? አንቺ ግን መሳሪያ ለመደበቅ እንዴት ተባበርሽ? አለቻት። እንዴት አልተባበርም? እነዚህ ሰዎች እኮ አንቱ የተባለ ኑሯቸውን ትተው ነው ለድሃው እናሳልፋለን ብለው መከራቸውን የሚያዩት። ታዲያ እንደኔ ያለ መናጤ ምን እንዳላጣ ነው እምቢ የምላቸው? ደግሞ መልካም ሰው ናቸው። ለሰው ያላቸው አክብሮት ይገዛኛል። እነርሱ ዘንድ የበላይና የበታች የለም፣ ሁሉም እኩል ነው። ኧረ ዲያ ምን እንዳላቸው አላውቅም እንጂ እነርሱ አገር ቢያስተዳድሩ እግዜር ይታረቀን ነበር አለች ሚስጥረ። ግን አንቺ አባል ነበርሽ እንዴ? ብላ ጠየቀቻት። መጠየቅ እንደማይገባ ብታውቅም አድናቆቷ መግታት ስለ አቃታት ጠየቀቻት። እንዴታ ነበርኩኝ። ማንበብ መጻፍ ባልችልም በምችለው መንገድ የሚፈልገውን ልሰራ ተስማምቼ ነው የተመለመልኩት። ወርሃዊ መዋጮ አጓድዬ አላውቅም። አንዳንድ ዕቃ ከቦታ ቦታ ማስተላለፍ ሲያስፈልግ አግዛለሁ። እኔን ማን ይጠረጥረኛል? ወይ ጉድ! አለችና ቀላ ብላ ባትኩሮት ተመለከተቻት ፍሬ ህይወትን። እስኪ ምን ብዬ ነው ይህን ላንቺ መለፈልፈው? ሲገርፉኝ ያላወራሁትን ላንቺ መዘግዘክ ምን ይባላል? እመኚ በፍጹም ለማንም እንዳልተናገርሽ ልትቆጥሪ ትችያለሽ አለቻት። እስካሁን ለማንም ትንፍሽ አላልኩም። በሩ ላይ ድንገት በኃይል ተመታ። ፍሬና ሚስጥር በድንጋጤ በረገጉ። አንቺ መጥፎ ነይ አለ ገራፊው። ሁለቱም ለመነሳት ተንደፋደፉ። ኧረ አንቺኛዋ ይህን ሊበቅል ያለ ጥፍርሽን እንደገና ነቃቀልልሻለሁ አለ ሰውየው። የበለጠ ደነገጠች ፍሬ ህይወት። ለሚስጥር ልቧ ቆሰለላት። ጠገግ ሲል እንደገና ይገርፉኛል ያለችው አስታወሰች። ሚስጥረ ፍሬን ዞር ብላ ሳታይ እያነከሰች ወጣች። ሚስጥረ ከአንድ ሰዓት በኋላ ተመለሰች። ፍሬ ከዚያ ቦታ ሳትንቀሳቀስ ጠበቀቻት። ሚስጥር ስትመለስ ግን እሷ አትመስልም። ፊቷ አባብጦ አፍንጫዋ ይደማል፣ እግሮቿ ብትንትናቸው ወጥቷል። እንደተለመደው ልጆች ተሽቀዳድመው ተቀብሏትና ደጋግፈው አስገቧት። እየተንሰፈሰፈች ከፍሬ አጠገብ ተቀመጠች። ስቅስቅ ብላ አለቀሰች። ሚስጥረ ፍሬ ልታባብላ ሞከር አደረገችና ቢወጣላት ይሻላል በማለት ዝምታ መረጠች። ድንገት ጸጥ አለች። ሚስጥር ዞር ብላ ተመለከተቻት። አንዷን እንኳን አልነገርኳቸውም፣ እሞታታለሁ እንጂ እስከ ወዲያኛው አልነግራቸው አለች በእልህ። ግን እኮ ጥቅምና ጉዳት አይተሽ አቋረጠቻት። በፍጹም አላደርገውም፣ ከፈለገ ሌላ አውጥቶ ይስጣቸው እንጂ ሌላ መሳሪያ አምጪ ነው የሚሉሽ ማለት ነው አለች ደንቋት። አዎ ግን አልሰጣቸውም። ማንም ሊያሳያቸው አይችልም። ስለ ጉዳዩ የምታውቀው ሴት እዚህ ሀገር የለችም። እኔ ደግሞ ቃል እንኳን አልተነፍስም። እንዲህማ መደምደም አትችይም። ልትመጣ ትችል ይሆናል እኮ ሚስጥር። ከመጣች እንደፈለጋት አውጥታ ልትሰጣቸው ትችላለች። ያን ጊዜ እኔም እርሜን አወጣለሁ አለች ሚስጥር ኩስትር ብላ። እንደገና ማታ ተጠርታ ወደዚያ ቀፋፊ ክፍል ተወሰደች። ሚስጥር ከዚያ በኋላ ትመለሳለች ብሎ ያሰበ ሰው አልነበረ። የሴቶቹ ቤት ጸጥ ረጭ ብሎ አመሸ። እራት እንኳን የበላ የለም። ሁሉም በየፍራሻቸው ላይ ኩርምት ብሎ የሚያወሩት ስለ ሚስጥር ነበር። ከሌሊቱ በ5 ሰዓት ላይ የውጭ በር ሲከፈት ሁሉም በድንጋጤ ያሉበት ጠፋቸው። የሚከተለውን ሲጠብቁ መዝጊያው ተዘጋ። ሁሉም ለመነሳት ተፍጨረጨሩ። ሚስጥር ተመልሳ መምጣቷ ነበር። ደስታና መደነቅ ትንሽ ግቢ ሞላው። የተለመደው እንክብካቤ የተደረገላት። ብዙም ሰው ለሚስጥር ጥንካሬ አድናቆት ቢኖረውም ለምን ራሷን ትጎዳለች የሚል ንዴት ስላለበት ስለ ሁኔታው የሚጠይቃት የለም።
በሚቀጥለው ቀን ፍሬ ስትጠይቃት ማታ ቤቷ እንደወሰደቻቸውና መሳሪያው ተወስዶ ማግኘታቸውን
እርሷ ግን መኖሩን በፍጹም እንደማታውቅ ማስረዳቷን ነገረቻት። የቱን ያህል እንዳስጠላኋቸው ቢታወቀኝም ማታ ስላልገረፉኝ አመሰግንኳቸው አለች እፎይታ በሚያሳይ መልኩ። ሰው ሲቆርጥ የቱን ያህል መከራና ስቃይ እንደሚችል ያየችው ከሚስጥር ነው። የእርሷን ያህል ጥንካሬ ቢኖረኝ እንዴት በተደሰትኩ ነበር ትላለች ፍሬ ሁልጊዜ ስለ ጥንካሬና መስዋዕትነት ከተነሳ። ፍሬ እንዳሰበችው ሆነ። ድንቅነሽ ስቃይ ሳይበዛባት በነካ ነካ ግርፍ ብቻ ታለፈች። እርሷና ድንቅነሽ እስር ቤት ውስጥ የበለጠ ተቀራረቡ፣ የበለጠም ጓደኝነት መሰረቱ። ወራቾች ተቆጠሩ።
የእስር ቤቱም ሕይወት ተላመዱት። የፍሬ እግር ቁስል በመጠኑ ጠገግ ብሎ ቅርፊት ያዝ እንጂ ደምና መግሉ ገና አልደረቀም። በ3 ወራት ቆይታ ከሚስጥር ጨምሮ ብዙ የልብ ጓደኞች አፈራች ፍሬ። እነዚህ ሴቶች ጭንቀታቸውን የሚያካፍሏትና ጭንቀቷን የምታካፍላቸው ነበሩ። ከዚህ ውስጥ ምዕራፍን በሕይወቷ ሙሉ አትረሳትም። ምዕራፍ አጭርና ቀጭን ልጅ ነበረች። ልቧ ጥንካሬዋ ግን በፍጹም ከሰውነቷ ትንሽነት ጋር የማይሄድ አይበገሬ መንፈስ ነበራት። አንድ ቀን ፍራሻቸው ላይ ጋደም ብለው እየተጫወቱ ሳለ እስኪ ዛሬ ልደግፍሽና እግርሽን አለማምጂው አለች ምዕራፍ። ይሆንልኛል ብለሽ ነው አለቻት የእግሮቿ ውስጥ ለማየት እያጎነበሰች። ግድ የለሽም ቆሻሻ እንዳይደርስብሽ ካልሲ አድርጊና እንሞክር አለችና አበረታቻቻት። ለመሞከር ተነሱ። ስለ ጨነቀኝ ነው እንዘዋወር ያልኩሽ አለች ምዕራፍ ጥቂት ለመራመድ ጥረት እንዳደረጉ። ምን ነው ምን አስጨነቀሽ? አለች ፍሬ ህይወት ጭንቀቷን ለመጋራት ከልብ በመነጨ ፍላጎት። እኔ እዚህ ቤት ምንም አልተናገርኩም፣ መናገርም አልነበረብኝም። አሁን ግን ፈርቻለሁ። ሰሞኑን ስለ እኔ የሚያውቅ ልጅ እዚህ ቤት መጥቷል። እርሱ አየኝ ማለት ደግሞ አለቀልኝ ማለት ነው። ከዚህ በፊት እንደምንም ራሴን ለመደበቅ እየሞከርኳቸው ሙከራዎች ተሳክተውልኛል። የመጡት ሁሉ ሳያዩኝ አምልጫለሁ። አሁን ግን እየከበደኝ ይመስለኛል። ስለዚህ ሽፋን እፈልጋለሁ አለች። ስለ ምዕራፍ ከዚህ በላይ ማወቅ አስፈላጊ አልነበረም። ይህን ጉዳይ ለድንቅነሽና ለሌሎች ሁሉ እስረኞች ነገረች። ከዛን ዕለት በኋላ እስረኞቹ የሚያውቁ ሰው ለመፈለግ ወደ ሴቶቹ ቤት ሲመጡ ምዕራፍን የመሸፈን ስራውን ለመወጣት መነጋገር አያስፈልጋቸውም። ከብዙ አይኖች አድነዋታል። አንድ ቀን ግን የማይሸፈን ፈላጊ መጣባት። ከቀን ወደ 5 ሰዓት አካባቢ ሲሆን የንብረቱ በር በኃይለኛው ተበረገደና ያ አይኑን የሚያጉረጠረጥ ሰውዬ ሌሎቹን አስከትሎ ገባ። የታለች ያቺ አይጥ አለና አንባረቀ። ሁሉም አፈጠጡ። ማረፊያ ያሳጣሽ ምዕራፍ አለ። ልባቸው እየዘለለ ጉሮሯቸው ውስጥ ተወተፈ። እስረኞቹ ተያዩ። ምዕራፍ ከነበረችበት ወደ ሰውየው ስትሄድ በቀስታ እጇን አውለብልባ ተሰናበተቻቸው። እንደማትመለስ አውቃው ነበረ። የሚያምሩት ትናንሽ ጥርሶቿ ገለጥ አድርጋ በፈገግታ ቃኘት ታደረገችና ወደ ተጠራችበት ወጣች።
ሰውነቷ ትንሽ ቢሆንም የውስጧ ኩራት፣ ግርማ ሞገስ አላበሳት።
አንጠልጥለው ይዘዋት ወጡ። ደርግ ጽሕፈት ቤት መወሰዷ ከመስማታቸው በስተቀር ከዚያ በኋላ ስለሆነው ነገር ምንም አላወቁም። ከዚያ በኋላ ግን መገደሏን ሰምተዋል። እናም ምዕራፍ ከትንሽ ሰውነቷ፣ ከመንፈስ ኩራቷ፣ ጥንካሬዋ፣ ከሚያምረው ፈገግታዋ ጋር ለዘላለም በፍሬ ልብ ውስጥ ታትማ ትኖራለች።
ክፍል 36 ይህንን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረገው እንዳይረሱ። በክፍል 37 እስከምንገናኝ ቸር ቆዩልን።